بسم الله الرحمن الرحيم. الحمد لله المتفضل المنعم الذي أنعم علينا ببعثة النبي المعلم سيدنا محمد، صل عليه يا رب وسلم. الحمد لله الذي اختار العرب من الخلق، ثم اختار من العرب قريشا، ثم اختار من قريش بني هاشم، ثم اختار من بني هاشم مصطفاه أبا القاسم محمد بن عبد الله بن عبد المطلب، صلى الله عليه وعلى كل نبي وسلم. الله سبحانه وتعالى የመጨረሻውን ነቢይ ሙሐመድን ዓለይሂ ሰላቱ ወሰላም ከምርጥ ዘር ምርጥ አድርጎ የመረጣቸው ነቢዩ ናቸው ዓለይሂ ሰላቱ ወሰላም። ፈካነ ኺያረተን ሚን ኺያራ፣ ለዛ እሳቸው ራሳቸው በእሳቸው አንደበት እንደነገሩ ከምርጦች ተለይተው የወጡ ምርጥ ናቸው። እሳቸው የወጡበት ሁሉ ዘር፣ የዘር ግንዳቸው ሁሉ በአጠቃላይ ምርጥ ሆነው የመጡ ናቸው ማለት ነው። هذا النبي العظيم لا تحصى فضائله። እኒህ ነቢይ ዓለይሂ ሰላቱ ወሰላም አላሁ ተዓላ በእሳቸው ላይ ያደረጋቸው ትሩፋቶች ሁሉ ተቆጥረው የሚዘለቁ አይደሉም። አንሰው የሚቆጠሩ አልሆኑም። ቆጥረን የማንጨርሳቸው እስኪመስሉ ድረስ የበዙ ናቸው። አላሁ ተዓላ በእሳቸው ላይ ያሰፈራቸውና ያደረጋቸው። ወላ ቱዓዱ መዛያህ፣ ከሌሎች በብዙ ነገር አላሁ ተዓላ ለይቷቸዋል። በተለያዩ ነገሮች መለያቸው ብቻ ራሱ የሚዘለቅ አይደለም ይህን ያክል ተብሎ። فهو خير خلق الله تجمعت فيه جميع الأخلاق والصفات الحميدة والنبيلة። አላሁ ስብሓነሁ ወተዓላ ምርጥን ሁሉ እሳቸው ላይ ሰብስቦ ያደረገባቸው፣ ከምርጥ ሁሉ መርጦ የለያቸው የመጨረሻው ነቢይ ሙሐመድ ዓለይሂ ሰላቱ ወሰላም እሳቸው ናቸው። ከነዚህ አላህ እሳቸው ላይ ካደረጋቸው ፈዳኢሎች ሁሉ አንዱን ስናወሳ ዛሬ ሚንሃ ጠሃረቱ ነሰቢሂ ሰለላሁ ዐለይሂ ወሰለም፣ የዘር ግንዳቸው ዘራቸው ንጹህ መሆኑ መጽዳቱ፣ ከመጥፎ ነገር ሁሉ ከተበላሸ ኒካህ ሁሉ የጸዳ መሆኑ እሳቸውን እንግዲህ የተለዩ ከሚያደርጋቸው ነገር ውስጥ አንዱ ነው። ፈለም የነል ነሰበሁ ጣሂር ሸይኡን ሚን ሲፋህ ልጃሂልያ፣ ይህንን የጠራውን ዘራቸውን ምንም አይነት የጃሂልያ መጥፎነት ያልነካው ነው ማለት ነው። ከዘራቸው ስንሄድ፣ ወደ ጎሳቸው ስንሄድ፣ ወደ አያቶቻቸው ስንሄድ ሙሉ በሙሉ ሁሉም ከጠራና ከተለየ ቦታና ክብር ካለው ተለይተው የመጡ ናቸው ማለት ነው። ወጀዐለ አላሁ ተዓላ ዊላደተሁ ሰለላሁ ዐለይሂ ወሰለም ሚን ኒካሒን فلم يكن في أصله صلى الله عليه وسلم إلى آدم إلا نكاح ليس فيه سفاح። ለዛ ጌታችን ስብሓነሁ ወተዓላ የመጨረሻ ነቢይ አድርጎ የላካቸውን ሙሐመድን ዓለይሂ ሰላቱ ወሰላም ከኒካህ እንዲመጡ ነው ያደረገው። ዊላዳቸው በአጠቃላይ በኒካህ በዊላዳቸው ውስጥ፣ በዊላዳቸው መካከል በመጣ ኒካህ ውስጥ ምንም አይነት ሲፋህ የሌለባቸው ናቸው። ሲፋህ የሚባለው أن تقوم امرأة مع رجل على الفجور፣ ምሳሌ አንዲት ሴት ያለ ኒካህ ከአንድ ወንድ ጋር የምታደርገው ግንኙነት ሲፋህ ይባላል። ያለ ኒካህ የምትወልደው ልጅ በሲፋህ የመጣ ይባላል። የኛ ነቢይ ዓለይሂ ሰላቱ ወሰላም ለዛ ከሲፋህ የጸዳ ኒካህ የወለዳቸው ምርጥ ነቢይ ናቸው ማለት ነው። ከማ ቃለ ሰለላሁ ዐለይሂ ወሰለም፣ በራሳቸው አንደበት ሲናገሩ ምን ይላሉ? ፊማ ረዋሁ አልበይሀቂዩ ማ ወለደኒ ሚን ሲፋሕ አህል ልጃሂልያ ሸይኡን ማ ወለደኒ ኢላ ኒካሑን ከኒካሕ ልእስላም ይላሉ። የጃሂልያው አይነት ሲፋህ ያለበት ኒካህ እኔን የወለደኝ አይደለም፣ እኔ የተወለድኩት እንደ ኢስላም ኒካህ ጥርት ባለ ኒካህ ነው በማለት እሳቸው ስለ ራሳቸው ዓለይሂ ሰላቱ ወሰላም ስለ ራሳቸው አወላለድ ይነግሩናል። አሁንም ሌላ ሐዲስ ላይ ኢማም ትርሚዚ ያወሩት ሐዲስ ላይ من حديث واثلة بن الأسقع قال عليه الصلاة والسلام إن الله اصطفى من ولد إبراهيم إسماعيل ይላሉ። አላሁ ተዓላ ከኢብራሂም ልጆች ውስጥ ኢስማዒልን መረጠ። እንግዲህ ከምርጥ ምርጥ ናቸው ስንል እሳቸው ያንኑ ሲነግሩን ከምርጥ ምርጥ ነኝ ያሉበትን ሲነግሩን ከኢብራሂም ልጆች ውስጥ አላሁ ተዓላ ኢስማዒልን መረጠ። ወስጠፋ ሚን ወለድ ኢስማዒል ኪናና፣ እስማዒል ልጆች ዘር ደግሞ ኪናናህን መረጠ ጌታችን። واصطفى من كنانة قريش፣ ከኪናናህ ደግሞ ቁረይሽ ተመረጡ። واصطفى من قريش بني هاشم፣ ከቁረይሽ በኒ ሃሽም ተመረጠ። واصطفاني من بني هاشم ይላሉ። እኔን ደግሞ ከበኒ ሃሽም መረጠኝ። فهو عليه الصلاة والسلام خيار من خيار من خيار። ለዚያ የኛ ነቢይ عليه السلام ከምርጥ ተለይተው የወጡ የምርጥ ምርጥ ናቸው ማለት ነው። فالرسول عليه الصلاة والسلام እንደገለጽነው የዘር ግንዳቸው በዘራቸው ውስጥ ያሉት ከሳቸው ጀምሮ ወደ አደም عليه السلام ስንሄድ ወደ ሰው ልጅ የመጀመሪያው የሰው ዘር ሁሉ መጀመሪያ የሆኑት የሰው ዘር ሁሉ አባት ወደ ሆኑት እስከ አደም ወደ ላይ ብንወጣ የተበላሸ ኒካህ አይገኝም በእኛ ነብይ ዘር ውስጥ። ወይም ከአደም ወደ ታች ብንወርድ አሁንም ወደ እሳቸው ጋር ብንደርስ የሲፋህ ያለበት ኒካህ የሌለባቸው ጥርት ብለው የመጡ ነብይ ናቸው عليه الصلاة والسلام። እንግዲህ ባጭሩ ስለ ዘራቸው ስንጠቅስ የእሳቸው ስም ሙሐመድ የሚለውን እንወስዳለን። ሙሐመድ ኢብን ዓብድላህ፣ ሙሐመድ የሚለው ስማቸው وهذا أشهر أسمائه صلى الله عليه وسلم፣ ከስሞቻቸው ሁሉ ገኖ የሚታወቀው ስማቸው ይህ ነው። ሌላ ብዙ የተሰየሙበት ስሞች ቢኖሯቸውም እንደ አሕመድ ወይም ሌሎች ስሞቻቸው ቢኖሩም አሽሀሩ ግን የሚታወቀው ስማቸው ገኖ ቁርአን ላይ ያረፈው ስማቸው ካረፉ ስሞቻቸው ውስጥ አንዱ ሙሐመድ የሚለው ስም ነው። حتى قال بعض العلماء أن أحب الأسماء إلى الله بعد الأسماء التي تضاف إلى الله تعالى፣ አላሁ ተዓላ ዘንድ ተወዳጅ የሚባለው ስም ከሱ ዘንድ ከተጠጉ ስሞች በኋላ ከሱ ዘንድ ከሱ ስም ጋር የተጠጉ ስሞች ምሳሌ እንደ አብዱራህማን፣ አብዱላህ የመሳሰሉ ስሞች በላጭ ስሞች እነዚህ ናቸው። ከነዚህ በኋላ أشرف الأسماء وأحبها إلى الله تعالى هو اسم النبي محمد صلى الله عليه وسلم፣ የነቢያችን ስም ሙሐመድ የሚለው ስማቸው ይሆናል ማለት ነው። ይህ ስማቸው منقول من صفة الحمد ከማመስገን ከሚለው ትርጉም ተቆንጥሮ የወጣ ነው፣ የተወሰደ ነው። وهو بمعنى محمود ምስጉን የሆንክ የምትመሰገን የሆንክ እንደማለት ነው። وفيه معنى المبالغة ምን አይነት ትርጉምን ይይዛል? እንግዲህ ሙሐመድ የሚለው ስማቸው وهو الذي تكاملت فيه الخصال المحمودة፣ እሱ ሙሐመድ ማለት ሊመሰገን ምስጉን እንዲሆን የሚያደርጉ ባህሪያቶች ሁሉ ተሰብስቦ የተከማቹበት የሚል ፍችን ይይዛል። وذلك أنه ቁርአን ላይ ያረፈ ስማቸው ነው ስንል ሙሐመድ وذلك أنه حمد ربه قبل أن يحمده الناس፣ ሰዎች እሳቸውን አላሁ ተዓላን በማመስገን ዙሪያ ላይ ቀድሞ ጌታቸውን ያመሰገኑ የሚል ፍችን ይዛል። ወቀድ ኹሰ የኛ ነቢይ ዓለይሂ ሰላም ተለይተውበታል በብዙ ከማመስገን ጋር በሚያያዙ ነገሮች። ከዛ መካከል ኹሰ ቢሱረት አልሐምድ በማመስገን ሱራ ተለይተዋል። ሱረት አልፋቲሃን ብንወስድ አልሐምዱሊላህ ብለን የምንጀምረው ቁርአን እሳቸው የተለዩበት ሱራ ነው። ወቢሊዋኢ አልሐምድ የማመስገን ባንዲራው የምስጋናው ባንዲራ ሊዋኡል ሐምድ የሚባለው እሱም የእሳቸው ነው። ወቢልመቃም አልመሕሙድ የምስጋናው ቦታ የሚባለው መቃም አልመሕሙድ እሱም ለእሳቸው ነው። ወሹሪዐ ለሁ አልሐምዱ ባዕደ አልአክሊ ወሹርብ ማመስገን የሚባለው ነገር ደግሞ ሸሪዓቸው ላይ መጥቶላቸዋል። ከበሉ በኋላ ማመስገን፣ ከጠጡ በኋላ ማመስገን፣ ሌላ ስራዎችን በኋላ ማመስገን የሚለው ከዱዓ በፊት ማመስገን፣ ሌሎችም። ወሱሚየት ኡመቱሁ አልሐማዲን የእሳቸው ኡመቶች ደግሞ አመስጋኝ ተብለው ተሰይመውላቸዋል። እንግዲህ ፈጁሚዐት ለሁ መዓኒ አልሐምዲ ወአንዋዑ የማመስገን ትርጉሞች ሁሉ የማመስገን አይነቶች ሁሉ ተሰባስበው እሳቸው ላይ ያረፉ ናቸው። ለዛ ነው ሙሐመድ የተባሉት። ሙሐመድ ኢብን ዓብድላህ የዓብድላህ ልጅ ናቸው። ዓብድላህ ስንል ዓብዱላህ ስንል አባታቸው አሁንም ወደ አባታቸው ስንመጣ ከእናታቸው ጋር ያደረጉትን ከአሚናህ ጋር ወዳደረጉት ኒካህ ስንመጣ አያታቸው የዓብዱላህ አባት ዓብዱል ሙጠሊብ እንግዲህ ከምርጥ ዘር ናቸው ስንል ዓብዱል ሙጠሊብ ከምርጦች ውስጥ አንዱ ነው። የቁረይሽ ሰይድ የተባሉት በጊዜው በነበሩበት ዘመን ምርጥ ከሚባሉት ሰው ቁረይሾች ውስጥ እሳቸው አያታቸው አንዱ ነበሩ። ዓብዱል ሙጠሊብ ወይም የረሱላችን ዓለይሂ ሰላቱ ወሰላም አያታቸው አራዳ አን የሕፊረ ቢዕረ ዘምዘም بعد أن كانت انطمرت የዘምዘምን ጉድጓድ መቆፈር ፈልገው ነበር። እዛኔ ቀን የሚሰሩትን ስራ ያንን ለማስተካከል ማታ ላይ የሚያፈርሱባቸው የሚያበላሹባቸው ሐሲድ ነበሩና የዛኔ ደግሞ እሳቸው ዘንድ አብዱልሙጠሊብ ዘንድ ولم يكن له يومئذ إلا ولد واحد አንድ ልጅ ብቻ ነበራቸው። የዛኔ ስለት ገቡ። ያ አላህ ከተወለደልኝ ልጅ ብዙ ልጆች ከመጡልኝ አንዱን ላርድ በማለት። ثم تزوج عبد المطلب النساء فولد له 10 رهط አንድ ሴት ሚስት አገቡ፣ 10 ልጆች ተወለዱላቸው። የዛኔ ምን አሉ? فقال اللهم إني كنت قد نذرت لك نحر أحدهم እኔ አንዱን አርዳለሁ ብዬ ቃል ገብቼ ነበር፣ ነዝራለኝ ስለታለኝ። وإني أقرع بينهم فأصب بذلك من شئت አሉ። እኔ እንግዲህ እጣ ጥልና የወጣው ስሙ የወጣውን አርዳለሁ በማለት فأقرع بينهم በመካከላቸው በ10ሩ ልጆቻቸው እጣን ጣሉ ማለት ነው። ስማቸው ተጽፎ እጣ እንዲወጣ ተደረገ። ከነዚህ ከአስሮቹ ውስጥ አንዱ የነቢያችን አባት አብዱላህ ናቸው ማለት ነው። የዛን እጣ ሲጣል فصارت القرعة على عبد الله بن عبد المطلب የሚወዱት ልጃቸው አብዱላህ ላይ አረፈ። የመታረድ ፋንታ የሳቸው ሆነ፣ የአብዱላህ ሆነ። ግን وكان أحب ولده إليه እሳቸው ዘንድ የሚወዱት ልጃቸው ናቸው፣ ለይተው የሚወዷቸው። ምክንያቱም አላሁ ተዓላ ምርጥ አስተዳደግን እንዲያድጉ ያደረጋቸው ከመጥፎ ነገር የጸዱ ናቸው። የኛ ነቢይ አባት አብዱላህ እምነታቸው የተበላሸ አይደሉም። እምነታቸው የተጠበቀ አማኝ ነበሩ። አብዱልሙጠሊብ ምን አለ የዛኔ? هو أحب إليك أو 100 من الإبل አለ። እንግዲህ ጌታዬ ዘንድ 100 ግመልን አደርግና በሳቸው ምትክ ልጃቸውን ከሞት ለማዳን የሚወዱት ልጅ ስለሆነ 100 ግመል አሰልፌ እጣ እንደገና አወጣለሁ በ100 ግመልና በአብዱላህ በምወደው ልጄ መካከል። የዛኔ ደግሞ የአብዱላህ ተራ ከመጣ አሁን ደግሞ እጣ ይወጣልና እጣ ወጡ በ100 ግመልና በአብዱላህ በልጃቸው መካከል። ثم أقرع بينه وبين الإبل فصارت القرعة على 100 من الإبل 100 ግመል ላይ ወጣ የዛኔ ቁርዓው ወይም እጣው። فنحرها عبد المطلب مكان عبد الله وافتدي بها من الذبح በዚህ መልኩ 100 ግመል በማረድ ልጃቸውን ተወዳጁን ልጃቸውን አብዱላህን ከሞት አዳኗቸው ማለት ነው፣ ከመታረድ። እንግዲህ ልጃቸው አብዱላህ ለጋብቻ በደረሱ ጊዜ ሴትን ሊያጩላቸው ሊመርጡላቸው ፍለጋ አደረጉ። እናታቸው አሚና ተገኘች። እንግዲህ አሚነቱ ቢንት ወህብ ابن عبد مناف ابن زهرة بن كلاب في حجر عمها وهيب بن عبد مناف አጎቷ ቤት ውስጥ ነበረች፣ እዛው ነበር የምትኖረው። አብዱልሙጠሊብም የመጡት ለመጠየቅ እዛው ቤት ውስጥ ሆና እያለ ነው። ወሃይብ ብን አብዲ መናፍ የሚባል አጎት ነበራት፣ የአባቷ ወንድም ማለት ነው። አባቷ ወህብ ብን አብዲ መናፍ ነው። አጎቷ ደግሞ ወሃይብ ብን አብዲ መናፍ ይባላል። የዛን የዛ ቤት ውስጥ በነበረች ጊዜ አብዱልሙጠሊብ መጡ። የዛኔ ልጃቸውን አብዱላህን ይዘው فخطب عليه آمنة بنت وهب فزوجها عبد الله بن عبد المطلب ልጃቸውን አብዱላህን በዚህ መልኩ በኺጣብ ጠይቀውላቸው በዚህ መልኩ ያማረ የሆነ ኒካህ ከሲፋህ የጸዳ የሆነ ኒካህ አደረጉ ማለት ነው። የዛኔ ደግሞ አብዱል ሙጠሊብ በዛው መጅሊስ ለልጃቸው የወሃይብን የወንድም ልጅ ወይም አሚነት ቢንት ወህብን ከዳሩለት በኋላ ለልጃቸው እዛው መጅሊስ እዛው ቦታ ውስጥ የአሚናህን ያጎቷን ልጅ ጠይቀው ነበር። ወይም የአሚናህን አጎት ወሃይብ ብን አብዲ መናፍን ልጁን ጠይቀውት ነበር። የዛን በዛው መጅሊስ ሀለት ቢንት ወሃይብ ትባላለች። ለራሳቸው ጠይቀው ፈዘወጀሁ ኢያሃ ተጠይቆ እምቢ የማይባል ዘር ስለሆነ እሺ ብሎ ድሮላቸው ነበር። ለዛ وكان تزوج عبد المطلب بن هاشم وابنه عبد الله في مجلس واحد በአንድ መጅሊስ ላይ ነበር የእኛ ነቢይ አባትና አያታቸው ደግሞ አብዱል ሙጠሊብ ያገቡት ማለት ነው። እናም ረሱሉ ዓለይሂ ሰላቱ ወሰላም ስለ አመጣጣቸው ኒካህ በራሳቸው አንደበት እንደነገሩ ስለ ጠራው ኒካሃቸው በራሳቸው አንደበት ይነግሩናል። ምን ይላሉ አንድ ሐዲስ ላይ? ወመፍተረቀ الناس فرقتين ሰዎች ለሁለት በተከፈሉ ጊዜ፣ በዚህ በኩል የተወሰነው በዚህ በኩል የተወሰነ ሆኖ ወደ ሁለት በተከፈለ ጊዜ ምንም አይነት ነገር إلا جعلني الله في خيرهما፣ አላሁ ተዓላ ከምርጡ በኩል ነበር የሚያደርገኝ። فأخرجت من بين أبوين፣ ለዛ ከሁለት እናትና አባቶች የተወለድኩ ሆኜ መጣሁ። ከእናትና ከአባት የተወለድኩ ሆኜ መጣሁ። فلم يصبني شيء من عهر الجاهلية፣ የጃሂልያ መጥፎነት ያልነካኝ ሆኜ። وخرجت من نكاح፣ በጠራ በጸዳ ኒካህ የመጣሁ ነኝ። ولم أخرج من سفاح፣ ሲፋህ የሚባል ነገር ከሌለበት ኒካህ ማለት ነው። የጸዳ ከሆነ ኒካህ ምን ይላሉ የኛ ነቢይ عليه الصلاة والسلام? من لدن آدم حتى انتهيت إلى أبي وأمي፣ ከአደም ጀምሮ ከሰው ልጆች የመጀመሪያው አባት ከነቢዩላህ አደም ጀምሮ እናትና አባት እስኪደርስ ድረስ ዘሬ ከጸዳ ኒካህ የመጣሁ ነኝ። ለዛ فأنا خيركم نفسا፣ ለዛም ነው እኔ ከሁላችሁ የጠራ የጸዳ ነፍስ ያለኝ የሆንኩት፣ የሁላችሁ ከምርጥ ተለይቼ የወጣሁ ምርጥ የሆንኩት በማለት ይነግሩናል عليه الصلاة والسلام። ዓብዱላህ የኛ ነቢይ አባት አሚናህን ሊያጋቧቸው አያታቸው ይዘዋቸው በሄዱ ጊዜ መንገድ ላይ ተከሰተ ነገር ነበር። እሱም ምንድነው? وفي طريقه መንገዳቸው ላይ مر عبد المطلب على امرأة من بني عبد الدار፣ ዓብዱልሙጠሊብ ልጃቸውን ዓብዱላህን ይዘው ሲሄዱ ከዓብዲዳር ጎሳ አንዲት ቆንጆ ሴት አየቻቸው ዓብዱላህን። فرأت بين عيني عبد الله غرة፣ የሚያምር ብርሃንን من نور፣ የሚያምር ብርሃንን አየች ከዓብዱላህ አይን ላይ። የዛኔ فدعته لزواجها፣ ራሷን አቀረበች። وقالت هل لك في يا ابن عبد المطلب፣ የዓብዱልሙጠሊብ ልጅ ሆይ እኔን ትፈልገኛለህ? ለትዳር ይሄው ራሴን አቀረብኩልህ፣ ትፈልገኛለህን? በማለት ዓብዱላህን ጠየቀቻቸው። فأبى فانطلق፣ የዛኔ ኒካህ የእሷን ጥያቄ ሳይቀበሉ ከአባታቸው ጋር ከዓብዱልሙጠሊብ ጋር ጉዟቸውን ቀጠሉ። فانطلق فزوجه آمنة بنت وهب፣ አሚናህን አገቡ። የዛኔ በተመለሱ ጊዜ አግብተው ሌላ ጊዜ ثم رجع عبد الله فمر بالمرأة من بني عبد الدار፣ እዚቹ ዓብድዳር ጎሳ ካለችው ቆንጆ ልጅ ጋር መንገድ ላይ ተገናኙ። فقال ምን አሏት እሳቸው? هل لك في፣ እኔን ትፈልግኛለሽ? አሁንስ እንጋባ ያልሽኝ የዛን ያቀረብሽልኝን ጥያቄ አሁንም አለ ብለው ሲጠይቋት فقالت ምን አለች ይቺ ሴት? لا مررت بي፣ የዛኔ እኮ ስታልፍ በእኔ በኩል وبين عينيك غرة من نور፣ አይንህ ላይ ያየሁት የተለየ ብርሃን ነበር። فرجوت أن أصيبه منك፣ ያንን ካንተ ለመውሰድ ነበር አግባኝ ያልኩት። وقد ذهبت به آمنة بنت وهب፣ አሁንማ አሚነቱ ቢንት ወህብ ወሰደችው አይደል እንዴ በማለት ተነግራቸው ነበር። ለዛ የኛ ነቢይ عليه الصلاة والسلام ከእናትና ከአባታቸው የመጡበት መንገድ ባጭሩ ስንጠቅሰው ይህን ይመስል ነበር። ከዛ ወደ አያታቸው ስንመጣ ዓብዱልሙጠሊብ እንደጠቀስነው ስማቸው ሸይበቱል ሐምድ ይባላል። ዓብዱልሙጠሊብ ሸይባ የተባለው ስማቸው لأنه ولد في شعره شيب፣ በተወለዱ ጊዜ ጸጉራቸው ላይ ሽበት የሚመስል ነገር ነጭ ጸጉር ስለተገኘ ሸይብ የሚባል ሸይባ የሚባል ስያሜ የተሰጣቸው ወይም ሸይበቱል ሐምድ የሚል ማዕረግ አልሐምድ የሚል ማዕረግ አላቸው። ይህ ማዕረግ ደግሞ የተሰጣቸው لأن خصاله كانت حميدة፣ ስነ ምግባራቸው የሚሰሩት ስራ ሁሉ ሌላው ዘንድ ቀውሙ ዘንድ ሁሉ የተወደደና የተሞገሰ ስነ ምግባር ስለነበር ነው። ከዛ አብዱልሙጠሊብ ካልን በኋላ እብኒ ሃሽም እንላለን። አብዱልሙጠሊብ የሃሽም ልጅ ስለሆኑ ሃሽም ስማቸው ዓምር ይባላል። አማ ሃሽም የሚል ስያሜ የተሰጣቸው አንዳንድ ዑለሞች ሲገልጹ لأنه أول من هشم الثريد لأهله፣ ለዘሮቻቸው ለቤተሰቦቻቸው ለመጀመሪያ ጊዜ ሰሪድ የሚባልን ያዘጋጁ የሚባልን ምግብ ያዘጋጁ ስለሆኑ በዚህ በሚያምር ማዕረግ የተሰየሙ ሆኑበት በሰሩት ትልቅ የሚያምር ስራ ማለት ነው። ከዛ የሃሽም አባት ደግሞ ዓብድ መናፍ ናቸው። ኢብን ሃሽም ኢብን ዓብድ መናፍ እንላለን። ዓብድ መናፍ ደግሞ ዓብድ መናፍ የሚል ስያሜ የተሰጣቸው سمي بهذا لطوله አሉ። በጣም የሚያምር ቁመት ስለነበራቸው መናፍ የሚለው ከፍ ያለ ነገር ለማለት ነው። አንዳንድ ዑለሞች ቁመታቸው ተፈልጎበት ነው ያላሉ። አንዳንዶቹ ሲጠቅሱ የእሳቸው ስነ ምግባር ሁሌም ከፍ ያለ ስለሆነ የሚል ትርጉምን ሰጠውታል። እብኑ ቁሰይ ናቸው። ከዛ እብኑ ቁሰይ ስማቸው ዘይድ ነው። ከዛ እብን ኪላብን እናገኛለን። እብን ኪላብ በዚህ ስያሜ የተሰየሙት سمي بكلاب لأن أكثر صيده كان بالكلاب፣ ብዙ አደን የሚወጡት የነበረው ውሻን ይዘው ስለነበር ያ ስያሜ ተሰጧቸው ነው። ከዛ በኋላ ኢብኑ ሙራን እናገኛለን። ኢብኑ ሙረተ፣ እብኒ ከዓብ፣ እብኒ ሉአይ፣ እብኒ ጋሊብ። ከዛ እብኒ ፊህር ላይ እንደርሳለን። እብኒ ፊህር ማለት እንግዲህ هو الذي يقال له قريش፣ ቁረይሽ የሚባለው بطون ወይም ዘር ስንቆጥር ገሌ ቁረይሽ ነው ስንል ፊህር ላይ የሚያቆም ይሆናል። ቁረይሽ ማለት እሳቸው ስለሆኑ ማለት ነው። ፊህር ለዛ ከፊህር በኋላ ያለው ኪናንይ ናቸው ይባላል። እብን ፊህር ካለም በኋላ ከፊህር በኋላ የሚጠቀሰው ጎሳ ኪናንይ ወይም ነቢያችን የመጀመሪያው ሐዲሳቸው ላይ ከኪናና ቁረይሽን መረጠ ሲሉ ኪናና የሚባለው ጎሳ ወይም ኪናን የሚባሉት ከፊህር በኋላ የመጡት፣ ከፊህር በፊት የቀደሙት ናቸው ማለት ነው። ኢብን ፊህር እንልና ኢብን ማሊክ፣ ኢብን ነድር፣ ኢብን ኪናና። ከዛ ፊህር يقال له أما بعد فهر يقال له ኪናኒ ይባላል። ከፊህር በኋላ ያሉት፣ يعني በኋላ ያሉት ስንል ወደፊት የቀደሙትን ለማለት ነው። ኢብን ማሊክ፣ ኢብን ነድር፣ ኢብን ኪናነተ፣ ኢብን ኹዘይመተ፣ ኢብን ሙድሪከተ፣ ኢብን ኢልያስ፣ ኢብን ሙደር፣ ኢብን ኒዛር፣ ኢብን መዓድ፣ ኢብን አድናን እስከ አድናን ድረስ እንግዲህ የዚህ የኛ ነቢይ عليه الصلاة والسلام የጠራ ዘራቸው በመካከል በስሞችም ላይ በተርቲቡም ላይ የነሰብ ዑለሞችም የታሪክ ምሁሮችም ሁሉም የተስማሙበት ጥርት ያለ ዘራቸው ነው። ለዛ የመጨረሻው ነቢይ ሙሐመድ عليه الصلاة والسلام አላሁ ተዓላ ካደረገባቸው ጸጋዎች መካከል፣ አላህ ከለያቸው ሁሉ መካከል አንዱ መለያቸው የዘራቸው በዚህ መልኩ ጥርት ብለው የወጡ ምርጥ መሆናቸው ነው። ወአኺሩ ዳዕዋና አን አልሐምዱሊላሂ ረቢል ዓለሚን።